ባለፈው ሳምንት ህወሓት ራያን ሙሉ በሙሉ ከተቆጣጠረ በኋላ ወደ ጠለምት ዞሯል። በጠለምት ህወሓት ትንኮሳዎችን እየፈጸመ ሲሆን በወልቃይትም አንዳንድ ወታደራዊ እንቅስቃሴዎች እንዳሉ የሚገልጹ መረጃዎች እየተሰሙ ነው። ይህ እየሆነ ባለበት ታዲያ በርካታ የራያ ወጣቶች ፋኖን እየተቀላቀሉ የሚል መረጃ ተሰራጭቷል። ከሰሞኑ አስተያየታቸውን የሰጡት ዶክተር ሲሳይ መንግስቴ አማራ ክልል የለየለት ጦርነት ውስጥ ነው፣ እየተዳከመ ነው፣ የራያንና የወልቃይት አካባቢዎችን ብንይዝ የሚያቆመን የለም የሚል ግምት በትግራይ ኃይሎች ዘንድ ሊኖር ይችላል። ይህ ግን የፕሪቶሪያውን ሰላም ስምምነት የሚያፈርስ ብቻ ሳይሆን አካባቢውን ወደ ተወሳሰበ ቀውስ ውስጥ የሚከት ነው። በርካታ ወጣቶችና ሚሊሻዎች ወረራ ተፈጸመብን ብለው ወደ ፋኖ እየተቀላቀሉ ነው። አዲሱ ግጭት የአማራ ክልልን ቀውስ ከእስካሁኑ ወደ ባሰ የቀውስ ምዕራፍ ይወስዷል። ይህ እንዲሆን ካልተፈለገና ከበስተጀርባው የሚሰራ ወይም የሚጠረጠር የፖለቲካ ሴራ ከሌለ የትግራይ ኃይሎችን በአስቸኳይ አስቁሞ መንግስት ባስቀመጠው አቅጣጫ ችግሩን በህግ መፍታት ያስፈልጋል ሲሉ ተደምጠዋል። በአማራና ትግራይ ክልሎች መካከል ዳግም ያገረሸው የሰላም እጦትና ውጥረት በርካቶችን አስግቷል። ባለፈው ሳምንት ራያን ሙሉ በሙሉ በኃይል የተቆጣጠረው ህወሓት በጠለምት በኩል ትንኮሳ እየፈጸመ ነው፣ 3 ቀበሌዎችንም ተቆጣጥሯል የሚል መረጃ እየወጣ ነው። በወልቃይት ደግሞ የአገር መከላከያ ሰራዊት እየገባ ስለመሆኑን የሚያመላክቱ መረጃዎች በተለያዩ ማህበራዊ ሚዲያዎች እየተሰራጩ ይገኛል። ይህን ተከትሎ ግን በርካቶች አንድ ወሳኝ ጥያቄ እየጠየቁ ነው የሚገኘው። ይህም የአማራና የትግራይ ኃይሎች ዳግም ወደ ለየለት ግጭትና ጦርነት የሚገቡ ከሆነ የቀጠናው የኃይል አሰላለፍ ምን ሊመስል ይችላል? ከዚህ ባለፈም በአገር ውስጥ ያለው የፖለቲካ አሰላለፍስ መልኩን እንዴት ይቀይራል? የሚል ጥያቄ እየተነሳ ይገኛል። ያለፈው ሳምንት የተጀመረው በአወዛጋቢዎቹ የወልቃይትና የራያ አካባቢዎች ግጭት ስለመጀመሩ በሚጠቁሙ ወሬዎች ነበር። ባለፈው ሳምንት ሰኞ ሚያዝያ 7 አማራና ትግራይ ክልሎች እንደገና ግጭት ውስጥ ስለመግባታቸው አንዳንድ መረጃዎች ወጡ። በማግስቱ ማክሰኞ ዕለት ደግሞ የትግራይ ታጣቂዎች አላማጣ ከተማን መቆጣጠራቸውን ጭምር የሚገልጹ መረጃዎች ተሰራጭተዋል። በአማራና በትግራይ ክልሎች መካከል የተፈጠረው ሰሞነኛው ውዝግብ በአንዴ የሰላምም የጦርነትም ወሬ ሲስተጋባበት ታይቷል። ከሁለቱም ወገን የፕሪቶሪያ ሰላም ስምምነት ይከበር የሚል ጥያቄ ይስተጋባል። በሌላ በኩል አንዱ ሌላውን ወረረኝ እያለም ሲከስ ታይቷል። የትግራይና የአማራ ክልሎች ከአሰቃቂው የሰሜኑ ጦርነት ወዲህ ወደ ተሻለ የሰላም ሁኔታ ስለመመለሳቸው ሲነገር ቆይቷል። በቅርቡ እንኳን የትግራይና የአማራ ኃይሎች ጥምረት ስለመፍጠር ጭምር በርካቶች የተለያዩ ቢሆኖችን ወይም ሴናሪዮችን ሲሰሩ ጭምር አድምጠናል። ይሁን እንጂ ይህ ሁሉ ሲባል ቆይቶ ከሰሞኑ በአወዛጋቢ የወሰን አካባቢዎች ተፈጠረ የተባለው የፖለቲካ መጎሻሸም በአንዴ ስለ አራተኛ ዙር ጦርነት ወሬውን ሁሉ ቀይሮታል። ይህ እንዴት ሊሆን ቻለ? የአማራና የትግራይ ክልሎች ወደ ለየለት ጦርነት እየገቡ ይሆን ወይ? ከሰሞኑ በአወዛጋቢ ወሰን አካባቢዎች የተፈጠረው ችግር በተጨባጭ ምን ነበር የሚሉ በርካታ ጉዳዮች እየተነሱ ነው። በአማራና በትግራይ ክልሎች ወደ ጦርነት መግባት የሚጠቀመው ማን ነው ከሚለው ተጠየቅ ጀምሮ የፌዴራሉ መንግስትም ሆነ የሌሎች የሚመለከታቸው አካላት ሚና ምንድን ነው የሚለው ጉዳይ በሰፊው እየተነሳ ነው። የአማራና የትግራይ ክልሎች ውዝግብ ወደ ጦርነት ከተሸጋገረና ተባብሶ ከቀጠለ ከኢትዮጵያ አልፎ በቀጠናው ሊፈጥር ስለሚችለው ቀውስ ከወዲሁ አሳሳቢ ስጋቶችም ተነስተዋል። ስለዚህ ጉዳይ ከሪፖርተር ጋዜጣ ጥያቄ የተነሳላቸው ዶክተር ሲሳይ መንግስቴ የሰሞኑ ሁኔታ ወዴት እያመራ ነው የሚለውን ለመናገር ይቸግራል ይላሉ። ነገር ግን በተጨባጭ በራያ አካባቢ እየሆነ ያለውን ሁኔታ በቅርበት እንደሚከታተሉ ገልጸው የሰሞኑን ግጭት የትግራይ ኃይሎች እንደጀመሩት ከአካባቢው ሚሊሻዎች ጭምር መረጃ አለኝ ብለዋል። ዶክተር ሲሳይ ለጥቀውም በሞርታር ዲሽቃ በመትረጊስ ተኩስ ታጅበው ተፈናቃዮችን ይዘው ወደ አላማጣ መጡ። ረቡዕ ዕለት አላማጣ ከተማን ቢከቡም ተፈናቃዮች እንጂ ታጣቂዎች ወደ ከተማዋ አልገባም ይላሉ። ራያ ባላ የተባለውን ወረዳ ሙሉ በሙሉ እንደያዙ ይገልጻሉ። ኮረም ከተማም ቢሆን ተፈናቃዮቹ እንጂ ታጣቂዎቹ አልገቡም፣ በከተሞች አቅራቢያ ያሉ ኬላዎችና ዋና ዋና መንገዶችን ይዘዋል ሲሉ ያስረዳሉ። አክለውም የትግራይ ኃይሎች ዳግም ወረሯቸው በተባሉ አካባቢዎች የራሳቸውን አስተዳደር ገና እንዳልተከሉ ገልጸዋል። ይሁን እንጂ ይህን ለማድረግ ፍላጎት እንዳላቸው ጠቁመው አካባቢው በትግራይ ክልል ስር በነበረበት ወቅት የነበሩና የሸሹ የአስተዳደር ሰዎችን አጅበው እንደመጡ ገልጸዋል። መንግስት የትግራይና የአማራ ክልሎች እያወዛገቡ ያሉ አካባቢዎች ጥያቄ አፈታት በተመለከተ በቅርቡ አቅጣጫ አስቀምጦ ነበር። ጠቅላይ ሚኒስትር አብይ በቅርቡ እንደተናገሩት በህዝበ ውሳኔ የእነዚህ አካባቢዎች ዕጣ ፈንታ እስኪወሰን በፌዴራሉ መንግስት ስር እንዲቀመጡ አቅጣጫ ተቀምጦ ነበር። የተፈናቀሉ ሰዎች መጀመሪያ እንዲመለሱ ወስነናል። በራሱ በህዝቡ ምርጫ አካባቢ አስተዳደር እንዲመሰረትም ወስነናል። ፌዴራል ፖሊስና መከላከያ ጸጥታው እንዲጠብቁ ለአካባቢው በጀት እንዲለቀቅለት እንዲሁም በመጨረሻ በህዝበ ውሳኔ የአካባቢው እጣ ፈንታ እንዲወሰን መፍትሄ አስቀምጠናል በማለት የፌዴራል መንግስቱ የሚከተላቸውን መንገዶች አብይ ገልጸው ነበር። ይሁን እንጂ ፌዴራል መንግስት ካስቀመጠው ከዚህ የመፍትሄ አቅጣጫ በተቃራኒ የወልቃይትና የራያ ጉዳይ ለኛ ተወሰነ እንዲሁም ለእከሌ ተሰጠ የሚል ከፍተኛ ውዝግብ በተከታታይ ሲከሰት ተስተውሏል። አንዳንድ ወገኖች ወልቃይትና ራያ ለትግራይ ተመለሱ ሲሉ፣ ሌሎች ደግሞ ለአማራ ተሰጥቷል እያሉ ከባድ ውዝግብ ተነስቷል። ከሰሞኑ በራያ አካባቢ የተፈጠረው መጠነኛ መጎሻሸምም ይህን ውዝግብ አጡዞታል። በወልቃይት ጉዳይ የአማራ ማንነት ተሟጋች የሆነው አስፋው አብርሃ በቅርበት በሚከታተለው የወልቃይት አካባቢ ጉዳይ ላይ አስተያየቱን ሲሰጥ በአካባቢው ችግር አልተከሰተም ይላል። በራያ አካባቢ እንጂ በወልቃይት ትንኮሳም ችግርም የለም ያለ ሲሆን በራያ ተፈጥሮ የነበረው ሁኔታ መብረዱን ይናገራል። ከአካባቢው ወጥተው የነበሩ አስተዳዳሪዎች እየተመለሱ ነው፣ የራያ አካባቢ ወደ ቀደመ ሁኔታ እየተመለሰ መሆኑን ሰምቻለሁ ሲልም ለሪፖርተር ገልጿል። ዶክተር ሲሳይ መንግስቴ በበኩላቸው በራያ አካባቢ ከሰሞኑ የተፈጠረውን ችግር የትግራይ ጊዜያዊ አስተዳደር ሰዎች እውቅና እንዳልሰጡት ማስተባበላቸው እንደሚጠራጠሩ ይናገራሉ። በአርሚ 24 የተደራጀ ኃይል ወደ አላማጣ ሲሄድ፣ በአርሚ 44 የተደራጀ ኃይል ደግሞ ራያ ባላ አቅጣጫ ሲገባ፣ እንዲሁም በራያ ኦፍላ በኩል ሶስተኛ army ሲሄድ ይህን ሁሉ ከ3 እስከ 4 ክፍለ ጦሮች ሰራዊት ያለው ኃይል ወደ አማራ ክልል ሲዘምት የትግራይ ጊዜያዊ አስተዳደር አያውቅም ማለት አያሳምንም ብለዋል። ከሰሞኑ ወደ አማራ ክልል በራያ በኩል የገባው የትግራይ ኃይል ተራ ሽፍታ ወይም ትንሽ የታጠቀ ቡድን ሳይሆን በደንብ የተደራጀ ሰራዊት ነው ሲሉም ይደመጣሉ። በትግራይ ባለስልጣናት በኩል አካባቢውን ያዙ ተብለናል የሚል ትዕዛዝ መሰጠቱም ቢሆን እንደ ተራ ፕሮፓጋንዳ ዘመቻ ለማየት እንደሚቸገሩ ገልጸዋል። የትግራይ ክልል ባለስልጣናት ከዚህ ቀደም በተደጋጋሚ በወረራ የተያዘ መሬታችንን ለማስመለስ እስከ ጦርነት ያሉ አማራጮች እንዳሏቸው ሲናገሩ መደመጣቸውን ያውሳሉ። አማራ ክልል የለየለት ጦርነት ውስጥ ነው፣ የተዳከመ ነው። የራያንና የወልቃይት አካባቢዎችን ብንይዝ የሚያቆመን ኃይል የለም የሚል ግምት በትግራይ ኃይሎች ዘንድ ሊኖር ይችላል። ይህ ግን የፕሪቶሪያን ሰላም ስምምነት የሚያፈርስ ብቻ ሳይሆን አካባቢውን ወደ ተወሳሰበ ቀውስ የሚከት ነው። በርካታ ወጣቶችና ሚሊሻዎች ወረራ ተፈጸመብን ብለው ወደ ፋኖ እየተቀላቀሉ ነው። አዲሱ ግጭት የአማራ ክልልን ቀውስ ከእስካሁኑ ወደ ባሰ የቀውስ ምዕራፍ ይወስደዋል። ይህ እንዲሆን ካልተፈለገና ከበስተጀርባው የሚሰራ ወይም የሚጠረጠር የፖለቲካ ሴራ ከሌለ የትግራይ ኃይሎችን በአስቸኳይ አስቁሞ መንግስት ባስቀመጠው አቅጣጫ ችግሩን መፍታት ያስፈልጋል በማለት ዶክተር ሲሳይ ሀሳባቸውን ገልጸዋል። የሰሞኑን የራያ ውዝግብ ተከትሎ በጉዳዩ ላይ ያገባኛል የሚሉ ወገኖች ስጋታቸውንና ማሳሰቢያቸውን በመግለጽ ላይ ናቸው። የወልቃይት አማራ ማንነት አስመላሽ ኮሚቴ ባለፈው አርብ ባወጣው መግለጫ የአማራ ሕዝብ ማንነትና ሕልውናን ለመታደግ ተነስ የሚል ጥሪ አቅርቧል። በሌላ በኩል የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በተመሳሳይ ቀን ባወጣው መግለጫ የሁሉም ክልሎች ልዩ ኃይሎች ትጥቅ እንዲፈቱ ተደርጎ ሳለ ህወሓት ግን ይህን ሁሉ ሰራዊት ትጥቅ ሳያስፈታ እንዲቆይ ለምን ተፈቀደ የሚል ጥያቄ አንስቷል። አብን በበኩሉ ጉዳዩን አራተኛ ዙር ወረራ ሲል ነበር የገለጸው። ህወሓትንም የኢትዮጵያ ህዝብ ዘላለማዊ ጠላት በማለት የኮነነው የአብን ያለፈው ሳምንት መግለጫ በአማራ ህዝብ ላይ ማታለልና ክህደት ተፈጽሟል እስከ ማለት ይሄዳል። የአማራ ህዝብ ስርዓትን አምኖ ችግሮች ሁሉ በህግ ይፈታሉ የሚል ቀናነቱ ማታለያ ሆኗልም ብሏል በመግለጫው። ከአማራ ክልል መንግስት ተሰጠ የተባለው መግለጫም ቢሆን መረርና ከረር ያለ ነው። የፕሪቶሪያውን ስምምነት በማክበር ህወሓት በወረራ ከያዛቸው የአማራ ክልል መሬቶች በአስቸኳይ ለቆ እንዲወጣ መግለጫው ይጠይቃል። የአማራ ክልል መንግስት በተደጋጋሚ ከትግራይ ጊዜያዊ አስተዳደር ጋር በፌዴራል መንግስቱ አማካኝነት ውይይት ሲያደርግ መቆየቱን መግለጫው አውስቷል። ይሁን እንጂ ህወሓት ይህን የሰላም አማራጭ ወደ ጎን በመተው የማንነት ጥያቄ ያለባቸውን ራያ አላማጣ፣ ራያ ባላ፣ ኦፍላ፣ ኮረምና ዛታ አካባቢዎች ላይ ወረራ መፈጸሙ የአማራ ክልል ባለፈው ሳምንት ባወጣው መግለጫ ከሷል።